ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዘውትር በዚህ ሰዓት ከብስራት ቴሌቪዥን የሚተላለፍላችሁ የብስራት 24 የመረጃ ሰዓታችን እነሆ ተጀመረ።
ከእለቱ ከብስራት 24 የመረጃ ሰዓት ጋር አብረናችሁ ቆይታ የምናደርገው ሳምራዊ ስዩምና እስካሁን አለማየሁ ከመላው ከዝግጅት ክፍላችን ጋር በመሆን ነው። አብራችሁን ነው።
በብስራት 24ታችን እንግዲህ እንደተለመደ ሁሉ የተለያዩ የሀገር ውስጥና የባህር ማዶ መረጃዎችን በተጨማሪም ደግሞ የቢዝነስና ስፖርታዊ ዘገባዎችንም ወደ እናንተ እያደረስን አብረናችሁ ቆይታ የምናደርግ ይሆናል።
አጫጭር መረጃዎችን ልታደርሰን ኤደን ሽመልስ እየጠበቀችን ትገኛለች። ኤደን ትቀጥላለች።
አመሰግናለሁ። እስካሁንና ሳምራዊት ዋና ዋና አጫጭር መረጃዎችን እንደሚከተለው አቀርባለሁኝ። በዶክተር ጌዲዮን ጢሞቴዎስ የተመራ ልዑክ የዶራሌ ሁለገብ ወደብና ተርሚናልን ጎበኘ። በውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተመራ ልዑክ የዶራሌ ሁለገብ ወደብና ተርሚናል ተገኝቶ አጠቃላይ የገቢ ወጪ ምርት ሂደትን ጎብኝቷል። ልዑኩ በጉብኝት ወቅት ከወደብ የስራ ኃላፊዎች ጋር ስለ 2017ና 18 የአፈር ማዳበሪያ ኦፕሬሽን መወያየቱንም ከጅቡቲ የሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል። ቅዳሜና እሁድ በአዲስ አበባ ባጋጠሙ አምስት አደጋዎች የሶስት ሰዎች ሕይወት አለፈ። በጭር ተራ ባጋጠመ የእሳት አደጋ 9 ሱቆች ወድመዋል። በከተማው በእረፍት ቀናቶች ባጋጠሙ አምስት አደጋዎች ውስጥ አንዱ የእሳት አደጋ ሲሆን ቀሪዎቹ ከእሳት ውጭ የደረሱ አደጋዎች መሆናቸውን የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ከእሳት ውጭ ባጋጠሙ አደጋዎች የሶስት ሰዎች ሕይወት አልፎ መገኘቱን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮና ቴሌቪዥን የተናገሩ ሲሆን በአንድ ሰው ላይ ጉዳት መድረሱንም ጠቁሟል። ከሞት አደጋዎቹ መካከል የመጀመሪያው አደጋ ያጋጠመው ኮልፌ ቀራኒዮ ወረዳ 9 ቻይና አደባባይ እየተባለ በሚጠራው አካባቢ በሚገኝ ወንዝ ውስጥ ሕይወቱ አልፎ ተገኝቷል። እንደዚሁም በለሚ ኩራ ክፍለ ከተማ ወረዳ 10 መሪ 4060 የጋራ መኖሪያ ቤዝመንት ላይ ውሃ ባቆረ ጉድጓድ ውስጥ አንድ ሰው ሕይወቱ አልፎ ተገኝቷል ሲሉ አቶ ንጋቱ ተናግረዋል። በሌላ በኩል በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 4 ቆሬ ታቦት ማደሪያ ጀርባ እድሜው 30 ዓመት የተገመተ ሰው ሕይወቱ አልፎ የተገኘ ሲሆን የኮሚሽኑ የአደጋ ጊዜ ሰራተኞች የግለሰቦቹን አስከሬን አውጥተው ለፖሊስ አስረክበዋል። የግለሰቦቹን አሟሟት በተመለከተ ፖሊስ እያጣራም ይገኛል። በሌላ በኩል ኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ዘነበ ወርቅ አካባቢ እድሜው 30 ዓመት የተገመተ ሰው ከወንዝ ውስጥ በህይወት ማውጣት የተቻለ ሲሆን ግለሰቡ መጠነኛ ጉዳት ደርሶበት በኮሚሽኑ መስሪያ ቤቱ አምቡላንስ ዘነበ ወርቅ ሆስፒታል ተወስዶ ሕክምና እየተደረገለት ይገኛል። አዲስ ከተማ ወረዳ 1 ጭርተራ በንግድ ሱቆች ላይ ባጋጠመ የእሳት አደጋ 9 የንግድ ሱቆች ላይ ከባድ ጉዳትም ደርሷል። የአደጋ ጊዜ ሰራተኞች እሳት በአደጋው ተስፋፍቶ የከፋ ጉዳት ሳይደርስ መቆጣጠር እየቻሉ ሲሆን በእሳት አደጋው በሰው ላይ ምንም ጉዳት አላደረሰም። ዘገባው የትዕግስት ላቀው ነው። ቀጣዩ ሀገር ውስጥ መረጃችን ወደ ደቡብ ምዕራብ ሸዋ ዞን ይወስደናል። ውሃ ቀድታ ወደ ቤት በመመለስ ላይ የነበረችውን የ10 ዓመት ታዳጊ አስገድዶ የደፈረው ግለሰብ በእስራት ተቀጣ። በደቡብ ምዕራብ ሸዋ ዞን በቾ ወረዳ ውስጥ ውሃ ቀድታ ወደ ቤት በመመለስ ላይ የነበረችውን የ10 ዓመት ታዳጊ ላይ ያስገድዶ መድፈር ጥቃት የፈጸመው ግለሰብ በእስራት መቀጣቱን የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ ገልጿል። ተከሳሽ ተረፈ ያዴሳ የተባለው ግለሰብ ህዳር 16 ቀን 2017 ዓ.ም ከቀኑ 10 ሰዓት ላይ በለበሰችው ሻርፕ አንገቷን በማነቅ መሬት ላይ ከጣላት በኋላ በጉልበት አስገድዶ የመድፈር ጥቃት እንደፈጸመባት በማስረጃ መረጋገጡን የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ትግሉ ለገሰ ለብስራት ሬዲዮና ቴሌቪዥን ገልጸዋል። የጥቃቱ ሰለባ የሆነችው ልጅ ከፍተኛ የሆነ ደም የፈሰሳት ሲሆን ይህን ያዩት ቤተሰቦቿም ወዲያውኑ ለፖሊስ በማሳወቅ የድርጊቱን ፈጻሚ ፖሊስ በቁጥጥር ስር አውሎታል። ተጠቂዋ የሕክምና እርዳታ እንድታገኝ ወደ ጤና ጣቢያ ወሰዳት ሲሆን የሕክምና ማስረጃ ውጤትም ክብረ ንጽህናዋን ማጣቷን አመላክቷል። የምርመራ መዝገቡን በሕክምና ማስረጃና ሌሎች መረጃዎች በመደራጀት ለአቃቤ ሕግ የተላከ ሲሆን አቃቤ ሕግም በወንጀል መቅጫ ሕግ 627 ንዑስ አንቀጽ 1 መሰረት ለአቅመ ሔዋን ባልደረሱ ህጻናት ላይ የሚፈጸም ጥቃትን በመጥቀስ ክስ መስርቷል። ክሱን ሲከታተል የነበረው የደቡብ ምዕራብ ሸዋ ዞን ከፍተኛ ፍርድ ቤት ታህሳስ 17 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ተረፈ ያዴሳ ጥፋተኛ ሆኖ በመገኘቱ በ7 ዓመት እስራት እንዲቀጣ የተወሰነበት መሆኑን ኢንስፔክተር ትግሉ ለገሰ መግለጻቸውን የመባ ወርቅነህ መረጃ ያመላክታል። በጌዲዮ የቡና አቅርቦትና የገቢው ተመጣጣኝ ለማድረግ እየተሰራ ነው ተባለ። በጌዲዮ ዞን የይርጋ ጨፌ ቡና ታዋቂ ሲሆን በዞኑ ከ63 ሺህ ቶን በላይ ቡና ይመረታል። ከ25 ሺህ ቶን በላይ ቡና ደግሞ ለማዕከላዊ ገበያ ይቀርባል። ነገር ግን በዞኑ ለገበያ የሚቀርቡ የቡና መጠንና ገቢው እንደማይመጣጠን የጌዲዮ ዞን ግብርና መምሪያ ኃላፊ ምክትል አስተዳደር ዶክተር ታጠቅ ዶሪ ለብስራት ሬዲዮና ቴሌቪዥን ጋር በነበራቸው ቆይታ ገልጸዋል። የጌዲዮ ይርጋ ጨፌ ቡና በጥምር ጥቅጥቅ ደን ውስጥ በተፈጥሮ ማዳበሪያ በመጠቀም የሚመረት በመሆኑ ተፈጥሯዊ ጣዕም በመያዟ ተፈላጊነቱ የጎላ መሆኑን ገልጸው ከገቢ አንጻር ብዙ መስራት አስፈላጊ ነው። በበጀት ዓመቱ ከ2 ቢሊዮን ብር በላይ ለመሰብሰብ ታቅዶ እየተሰራ ነው ብለዋል። ዲላ ከተማ በደቡብ ኢትዮጵያ ክልል ዋና ክላስተር ስትሆን ዓመቱን በሙሉ የንግድ እንቅስቃሴ ያላት ከተማ ነች። ከቡና በተጨማሪ እንደ እንስሳት፣ ፍራፍሬ፣ ከስራ ስር አዝርዕት፣ ሰብል እና አትክልት የመሳሰሉ የግብርና ውጤቶችም በዞኑ የሚመረቱ መካከል ተጠቃሽ መሆናቸው ተገልጿል። ዲላ ከተማ ሞቃታማ የአየር ንብረት ቢኖራትም የጌዲዮ ይርጋ ጨፌ ቡና በደን ውስጥ እስከ 2400 ሜትር ከባህር ጠለል በላይ የሚበቅል ነው። የአየር ንብረቱ የቡና ምርት ላይ የሚያሳድረው ተጽዕኖም የለም። ከቡናና ከእንስሳት በመቀጠል የፍራፍሬ ትልቅ ኢኮኖሚ ምንጭ በመሆን በአካባቢው የአቮካዶ ለውጭ ገበያ እንደሚቀርብም ጨምረው ለጣቢያችን ገልጸዋል። ዘገባው የመባ ወርቅነህ ነው። የአገር ቤት መረጃዎቻችን የተከታተላችሁትን ይመስል ነበር። አሁን ደግሞ ከውጭ ወዳገኘነው መረጃ እናልፋለን። በክፍል ጓደኛው ሞት ተጠርጥሮ በቁጥጥር ስር የዋለው ቻይናዊ በእድሜ ልክ እስራት ተቀጣ። የቻይና ፍርድ ቤት በመጋቢት ወር በክፍል ጓደኛቸው ህልፈት ሁለት ታዳጊዎች ላይ የቅጣት ውሳኔ አስተላልፏል። ዣንግና ሊ በሚል መጠሪያ የሚታወቁት በሄቤ ግዛት የሚኖሩ የ13 ዓመት ታዳጊዎች አብሯቸው የሚማረውን ዋንግን በመግደልና ገንዘቡን ለመከፋፈል በማሴር በቁጥጥር ስር የዋሉ ሲሆን ዋንግን በአካፋይ በመምታት የገደሉት በኋላ ክፍቱን በተተወ የአትክልት ስፍራ ላይ እንደደበቁትም ተገልጿል። ታዳጊዎቹ በቅድመ ተከተል የእድሜ ልክ እስራትና በ12 ዓመት ጽኑ እስራት እንዲቀጡ ተወስኖባቸዋል። ዋንግ በትምህርት ቤት ውስጥ ለረጅም ጊዜ በሶስት የክፍል ጓደኞቹ ጥቃቶች ይፈጸሙበት እንደነበር የሚናገሩት ወላጆቹ በመጨረሻም ሕይወቱን የነጠቀ ጥቃት እንደተፈጸመበት ይናገራሉ። በግድያው ላይ ግን ሁለቱ ታዳጊዎች ብቻ ነበሩ የተሳተፉት በሚልም ማ የተባለው ሶስተኛው ታዳጊ የወንጀል ቅጣት አልተላለፈበትም ሲል ፍርድ ቤቱ አስታውቋል። እንደ አውሮፓውያን አቆጣጠር መጋቢት 3 ላይ ዣንግና ዋንግ በአንድ ስኩተር፣ ሊ ደግሞ ከማ ጋር በሌላ ስኩተር በመሆን አራቱም ወደ አትክልት ስፍራው የደረሱ ሲሆን ከዋ በኋላ ዣንግ ዋንግና በአካፋ ማጥቃት ሲጀምሩ ሊ ተባባሪ እንደነበርም ተገልጿል። በቦታው የነበረው ሶስተኛው ታዳጊ ግን ድርጊቱ በተፈጸመበት ሰዓት አካባቢውን ለቆ ወጥቶ እንደነበረም ተገልጿል። ፍርድ ቤቱ ዣንግ ወንጀሉን በማቀድና ሌሎች እንዲተባበሩት በማነሳሳት ዋነኛ ተጠያቂ እንደሆነና በቀጥታ ለዋንግ ሞት ምክንያት መሆኑን ተናግሯል። ሊ በበኩሉ በድርጊቱ ላይ በንቃት የተሳተፈና ገንዘቡን ለዣንግ ያካፈለ አጋር ነበር ሲል ፍርድ ቤቱ ገልጿል። በዚህም ፍርድ ቤቱ ዣንግን በእድሜ ልክ እስራት፣ ሊን ደግሞ በ12 ዓመት ጽኑ እስራት እንዲቀጡ ውሳኔ አስተላልፏል። የዓለም ጤና ድርጅት በጋዛ በሆስፒታሎች ላይ ያነጣጠሩ ጥቃቶች እንዲያቆሙ ጠየቀ። በዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም የካማል አድዋን ዳይሬክተር የሆኑት አቡ ሳፊያ በአፋጣኝ እንዲፈቱ ተጠይቋል። የዓለም ጤና ድርጅት ዋና ዳይሬክተር በካሚል አድዋን ሆስፒታል ውስጥ የነበሩ ታካሚዎች ወደ ኢንዶኔዥያ ሆስፒታል ተወስዷል፣ እሱም ራሱ ከስራ ውጪ ነው ብለዋል። ድርጅታቸውና አጋሮቹ የምግብ፣ የውሃና መሰረታዊ የሕክምና ቁሳቁሶች ለኢንዶኔዥያ ሆስፒታል በማድረስ 10 ከባድ ህሙማንን በአቅራቢያው ወደሚገኝ አልሺፋ ሆስፒታል ማዘዋወራቸውን ተናግረዋል። ነገር ግን የእስራኤል ወታደሮች በዝውውሩ ወቅት አራት ታማሚዎችን ማሰራቸውን ተጠቁሟል። እስራኤላውያን የፍልስጤም የጤና አጠባበቅ ፍላጎቶችና መብቶች መከበራቸውን እንዲያረጋግጡም እንጠይቃለን ሲሉም ተደምጠዋል። አሁን ሰባት ታካሚዎች ከ15 ተንከባካቢዎችና የጤና ሰራተኞች ጋር በመሆን ከፍተኛ ጉዳት በደረሰበት የኢንዶኔዥያ ሆስፒታል ውስጥ ይቆያሉ። ነገር ግን ሆስፒታሉ አገልግሎት የመስጠት አቅም የለውም ብሏል ዶክተር ቴድሮስ። በተጨማሪም በጋዛ ከተማ ሁለት ተጨማሪ ሆስፒታሎች ማለትም አልአህሊ ሆስፒታልና አልዋፋ ማገገሚያ ሆስፒታል እሁድ ዕለት ጥቃት እንደደረሰባቸውና ሁለቱም ላይ ከባድ ጉዳት ደርሷል ብለዋል። የዓለም ጤና ድርጅት ኃላፊው በጋዛ የሚገኙ ሆስፒታሎች እንደገና የጦር ሜዳዎች ሆነዋል፣ የጤና ስርዓቱ በከፍተኛ ስጋት ውስጥ ነው ያሉ ሲሆን አሁንም በሆስፒታሎች ላይ የሚደርሱ ጥቃቶች መቆም አለባቸው። በጋዛ ውስጥ ያሉ ሰዎችም የጤና እንክብካቤ ማግኘት ያስፈልጋቸዋል። ሰብአዊ እርዳታዎች መድረስ አለባቸው። ተኩስ መቆም አለበት ሲሉም አክለዋል። ቤጂንግ ለአሜሪካና ቻይና ግንኙነት ካርተር ታሪካዊ አስተዋጽኦ አድርገዋል ስትል ተናገረች። ቻይና በጂሚ ካርተር ሞት ሀዘኗን የገለጸች ሲሆን የቀድሞ ፕሬዚዳንት ከ40 ዓመታት በፊት በሁለቱ ሀገራት መካከል ዲፕሎማሲያዊ ግንኙነት ለመመስረት አንቀሳቃሽ ኃይል ናቸው ስትል ተናግራለች። በካርተር ስር ዩናይትድ ስቴትስ በ1979 ከኮሚኒስት ቻይና ጋር ዲፕሎማሲያዊ ግንኙነት መስርታለች። ካርተር ዴንግ ዢያኦፒንግን ወደ ዋይት ሀውስ በመቀበል የቻይና ኮሚኒስት መሪ ወደ አሜሪካ ያደረጉትን የመጀመሪያ ጉብኝት ነበር። የዩናይትድ ስቴትስ አንጋፋ ፕሬዚዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለይተዋል። እንደ አውሮፓውያን አቆጣጠር በ1977 እስከ 1981 መካከል ባሉት 4 ዓመታት በፕሬዝዳንትነት ያገለገሉት ካርተር እሁድ ዕለት በፕሌንሲን ጆርጂያ ሕይወታቸው ማለፉን የካርተር ማዕከል አስታውቋል። ካርተር ከዋይት ሀውስ ከለቀቁ ከአንድ ዓመት በኋላ ያቋቋሙት የእርዳታ ድርጅት ባወጣው መግለጫ መስራቹና የቀድሞ የዩናይትድ ስቴትስ ፕሬዝዳንት ጂሚ ካርተር ዛሬ ከሰዓት በኋላ በጆርጂያ ከዚህ ዓለም በሞት ተለይቷል ብሏል። ምንም እንኳን ለህልፈታቸው መንስኤ ወዲያውኑ ባይገለጽም ካርተር በቆዳ ካንሰር ከተጠቁ በኋላ በቤታቸው እንክብካቤ ውስጥ ለ2 ዓመታት ያህል እንክብካቤ ሲደረግላቸው ነበር። በጥቅምት ወር 100ኛ ዓመት የልደት በዓላቸውን በመኖሪያ ቤታቸው ውስጥ አክብረዋል። የጂሚ ካርተር ባለቤት ሮዛሊን ካርተር በህዳር 2023 በ76 ዓመቷ ከዚህ ዓለም በሞት መለየቷ ይታወሳል። ለአንድ ዘመን ብቻ በስልጣን ያገለገሉት የጆርጂያ ተወላጅ የቀድሞ የለውዝ ገበሬ በድህረ ፕሬዚዳንትነት ስራቸው በርካታ መልካም ተግባራትን አከናውነዋል። ለአብነትም በአፍሪካ ውስጥ የጊኒ ወርም በሽታን በመዋጋትና በዓለም ዙሪያ ምርጫዎችን በመታዘብ ላደረጉት አስተዋጽኦ በ2002 የካርተር ማዕከል የሰላም የኖቤል ሽልማት ማሸነፍ ችሏል። የዩናይትድ ስቴትስ የወቅቱ ፕሬዚዳንት ጆ ባይደን በሰጡት መግለጫ ካርተርን ልዩ መሪና ሰብአዊ ሰው ሲሉ ገልጸዋል። ይህ በእንዲህ እንዳለ ተመራጩ ፕሬዚዳንት ዶናልድ ትራምፕ ሁላችንም የካርተር ዕዳ አለብን ሲሉ ትሩዝ በተሰኘው የግላቸው ማህበራዊ መድረክ ላይ ጽፈዋል። ሁሉም በህይወት ያሉ የቀድሞ የአሜሪካ ፕሬዚዳንቶች መልእክታቸውንም አስፍረዋል። ከእነዚህ መካከልም የቀድሞ የዩናይትድ ስቴትስ ፕሬዚዳንት ቢል ክሊንተን ካርተር ለተሻለ ዓለም ደከመኝ ሰለቸኝ ሳይሉ ሰርተዋል ብለዋል። የቀድሞ ፕሬዚዳንት ባራክ ኦባማ በተመሳሳይ ካርተር ጸጋን፣ ክብርን፣ ፍትህን እና አገልግሎትን መኖር ማለት ምን ማለት እንደሆነ ለሁላችንም አስተምረውናል ብለዋል። የቀድሞ ፕሬዚዳንት ጆርጅ ደብሊው ቡሽ የካርተር ህይወት አሜሪካውያንን ለብዙ ትውልዶች ያነሳሳል ሲሉም ተደምጠዋል። በመጨረሻም የሶሪያ ጊዜያዊ መሪ አህመድ አልሻራ በሀገሪቱ ምርጫ ለማካሄድ 4 ዓመት ይወስዳል አሉ። አልሻራ ከሳውዲ አልአረቢያ ቴሌቪዥን ጋር ባደረጉት ቆይታ አሁን ያገኘነው እድል በ5 ወይንም በ10 ዓመት አይገኝም፣ ለረጅም ጊዜ የሚቆይ ህገ መንግስት ያስፈልገናል ብለዋል። የተለያዩ የፖለቲካ ኃይሎች ብሔራዊ ምክክር አድርገው ህገ መንግስቱን ለማሻሻል ጊዜ እንደሚወስድ በመጥቀስ ምርጫ ለማካሄድ በጥቂቱ 4 ዓመት እንደሚያስፈልግም ተናግረዋል። የበሽር አልአሳድ አገዛዝ ለመጣል የተካሄደው ፈጣን እንቅስቃሴ የመራው ሀያት ታህሪር አልሻም ፈርሶ ታጣቂዎች ወደ ሶሪያ መከላከያ ሚኒስትር እንዲቀላቀሉ እንደሚደረግም ነው ያነሱት። ሶሪያ የፍትህ ስርዓቷ ብሎም የመንግስት ተቋማቷን ዳግም ወደ ስራ ለማስገባት የህዝብ ቆጠራ ለማድረግም ሰፊ ቅድመ ዝግጅት ያስፈልጋታል ሲሉ ተደምጠዋል። ሶሪያ ከ53 ዓመታት የአሳድ አገዛዝ ነጻ ብትወጣም የወደፊት እጣ ፈንታዋ አሁንም ድረስ አልታወቀም። እስከ መጋቢት 1 2025 በስልጣን ላይ ይቆያሉ የተባሉት አህመድ አልሻራም ስልጣናቸውን በማራዘም በ13 ዓመታት የእርስ በርስ ጦርነት የተከፋፈለችውን ሀገር ወደ አንድ የማምጣት ቃላቸውን ላይጠብቁ ይችላሉ የሚል ስጋት አለ። የተለያየ ፍላጎት አላቸው የውጭ ሀገራት ድጋፍ የሚያደርጉላቸው የፖለቲካ ኃይሎች የማቀራረቡ ጥረትን ረጅም ጊዜ ሊወስድ እንደሚችል አሶሺየትድ ፕሬስ ዘግቧል። በሌላ በኩል የሶሪያን ስትራቴጂካዊ የጦር መሳሪያዎች አውድማለሁ ስትል የዛተችው እስራኤል የአየር ድብደባዋን ቀጥላለች። በትላንትናው ዕለትም በደማስቆ አቅራቢያ በፈጸመችው ጥቃት የ11 ሰዎች ሕይወት ማለፉን ተቀማጭነቱን ብሪታንያ ያደረገው የሶሪያ ሰብአዊ መብቶች ተሟጋች ተቋም ገልጿል። የእስራኤል ጦር ግን አብዛኞቹ ንጹሐን ሞተውበታል ስለተባለው ጥቃት አስተያየት ከመስጠት ተቆጥቧል። ኢራንን ደጋግሞ የወቀሱት አህመድ አልሻራ ከሌላኛው የአሳድ አጋር ሩሲያ ጋር ስትራቴጂካዊ ትብብር ለመመስረት እየተንቀሳቀሱ መሆኑም እየተዘገበ ነው። የሀያት ታህሪር አልሻም ቡድን መሪው በሰሜን ምስራቃዊ ሶሪያ የሚንቀሳቀሱ የሶሪያ ዴሞክራቲክ ኃይሎች ወይም SDF ጋር ድርድር መጀመሩንና የታጠቁት ኃይሎች የሶሪያን የደህንነት ተቋማት እንደሚቀላቀሉ ተስፋ ማድረጋቸውን ለአልአረቢያ ተናግረዋል። ቱርክ የምትደግፋቸው የሶሪያ ታጣቂዎች ከSDF ኃይሎች ጋር እየተዋጉ ነው። ማንቢጅ የተባለችውን ከተማ መቆጣጠራቸውንም ሶሪያ ከአሳድ መውደቅ በኋላም ፈተናዋ የበዛ መሆኑን አመላክቷል። ተመልካቾቻችን፣ በእኔ በኩል የነበሩት የሀገር ውስጥና የውጭ መረጃዎቻችን ይህንን ይመስሉ ነበር። ወደ ዋናው ስቱዲዮ ልመልሳችሁ።
ቀዳሚ የምናደርገው የሀገር ቤት መረጃችን ነው። በሀላባ ዞን በቂ የውሃ አቅርቦት ባለመኖሩ የትራኮማ በሽታን መከላከል አልተቻለም ተባለ።
በሀላባ ዞን የትራኮማ በሽታ ስርጭትን ለመግታት ጥረት ሲደረግ ቢቆይም የማህበረሰቡ የጤና ችግር ሆኖ መቀጠሉን የዞኑ ጤና መምሪያ አስታውቋል።
በሀላባ ዞን ጤና መምሪያ የበሽታ መከላከል አስተባባሪ አቶ ሳሙኤል አማረ ለብስራት ሬዲዮና ቴሌቪዥን እንደተናገሩት የዓለም የጤና ድርጅት ከትራኮማ ነጻ ትውልድን ለመፍጠር የበሽታውን ስርጭት 0.2% መሆን እንዳለበት ያስቀምጣል። በዞኑ የበሽታውን ስርጭት ለመግታት በተደረገው ጥረትም 1.5% ማድረስ መቻሉን ገልጸው ይህንን መስፈርት ለማሟላት ብዙ መስራት ያስፈልጋል ብለዋል።
በሌላ በኩል በፈረንጆቹ 2001 ላይ በተጠናው ጥናት መሰረት ባለፉት አስርተ ዓመታት በዞኑ የነበረውን የአፍላ ትራኮማ በሽታ ስርጭትን ከ41% ወደ 8.8 ዝቅ ማድረግ እንደተቻለ አቶ ሳሙኤል በመግለጽ በዚህ በሽታ ተጠቂ የሆኑትን ህጻናትን ለመታደግ የበሽታውን ስርጭት ከ5% በታች ማድረስ ያስፈልጋል ሲሉ ተናግረዋል። ትራኮማ በአይን በማይታዩ ረቂቅ ተዋሲያን ወይንም ጀርሞች አማካኝነት የሚከሰት የአይን መቆጣትም ነው። ሰዎች በጊዜው ካልታከሙና በተደጋጋሚ በበሽታው ከተጠቁ ችግሩ ተባብሶ ከእይታ መቀነስ አንስቶ ለአይነ ስውርነት ሊዳርጋቸውም ይችላል።
ትራኮማ የህብረተሰብ የጤና ችግር መሆኑ እንዲያከትም የግልና አካባቢ ንጽህናን መጠበቅ አስፈላጊ ቢሆንም የበሽታው ስርጭት በታየባቸው የዞኑ ወረዳዎች ላይ በተደረገ የመድኃኒት እደላ ወቅት የውሃ እጥረት መኖሩን ማረጋገጥ ተችሏል። ከዓይንና ካፍንጫ በሚወጣ ፈሳሽ ከታማሚ ሰው ወደ ጤነኛ ሰው በእጅ ንክኪ፣ በዝንቦች አማካኝነት በሽታው የሚተላለፍ በመሆኑ የአካባቢና የግል ንጽህናን መጠበቅ ወሳኝ እንደሆነ ተገልጿል።
በሽታው በተለይ እድሜያቸው ከ1 እስከ 9 የሆኑትን ህጻናት በከፍተኛ ሁኔታ የሚያጠቃ እንደሆነ የተጠቆመ ሲሆን ችግሩን ለመከላከል የግልና የአካባቢ ንጽህናን መጠበቅ ትኩረት ሊሰጠው ይገባልም ተብሏል። ይሁን እንጂ በዞኑ ያሉ ነዋሪዎች ንጹህ ውሃን በቀላሉ በአቅራቢያቸው ማግኘት የማይችሉበት ሁኔታ በመኖሩ የግልና የአካባቢ ንጽህናን ለመጠበቅ ብሎም በሽታውን ለመከላከል አስቸጋሪ እንዳደረገው ጤና መምሪያው ገልጿል። ቢሮው አክሎም ችግሩን ለመፍታት የጉድጓድ ውሃን የመቆፈር ስራዎች መሰራታቸውን ቢገልጽም ከትራኮማ ነጻ አካባቢን ለመፍጠር የተጀመሩ ስራዎች ተጠናክረው እንዲቀጥሉ የሚመለከተው አካል ድጋፍ ሊያደርግ ይገባል ሲል ጥሪ አቅርቧል። ዘገባው የቅድስት ደጀኔ ነው። አምስት ግለሰቦችን በመርዝ የተበከለ ምግብ በማብላት የሁለቱ ሕይወታቸው እንዲያልፍ ያደረገችው ግለሰብ በእስራት ተቀጣች።
ድርጊቱ የተፈጸመው በምስራቅ ሐረርጌ ዞን ደደር ወረዳ ቆቦ ቀበሌ ልዩ ቦታው ገንደስኔ በተባለ ቦታ ነው።
ሂክማ ሱፊያን የተባለች የ15 ዓመት ወጣት ከአቶ ረመዳን አደም ጋር ትዳር መስርተው የምትኖር በባለቤቷ እናት ቤት ውስጥ ነበር። የአቶ ረመዳን እናት ከሟች ባለቤታቸው የወለደቻቸው ሙስ ፈጢማ መሐመድ የተባለች የ15 ዓመት ልጅና ሀሚር መሐመድ የተባለ የ7 ዓመት ልጅ አላቸው። በተጨማሪም ጫልቱ መሐመድ የተባለች የ8 ዓመት ልጅና ፌኔት መሐመድ የተባለች የ12 ዓመት የእህታቸውን ልጅ አብረው በማሳደግ በጋራ ይኖራሉ። ሂክማ በተለያዩ ጊዜያት ከነዚህ አራት ልጆች ጋር ተጋጭታ ወደ ቤተሰቦቿ ትሄድና በሽማግሌ ተመልሳ ወደ ቤት እንደምትመጣ የደደር ወረዳ ፖሊስ ጽሕፈት ቤት አዛዥ ኢንስፔክተር ግዛቸው ተፈራ ለብስራት ራዲዮና ቴሌቪዥን ተናግረዋል።
የሂክማ የጠብ መንስኤ የሆነው ከባሏ እናት የተወለዱ ሁለት ልጆችና የሚያሳድጓቸውን የእህታቸውን ልጅ ከቤት የማባረር፣ በተለይም ደግሞ እናታቸው ያላቸውን ሰፊ የጫት እርሻ ማሳ የመውረስ ፍላጎት ስለነበራት መጋቢት ወር ላይ ከባለቤቷ አቶ ረመዳን ጋር ተጋጭታ ወደ ቤት ስትመለስ አንድ ነገር አስባና አቅዳ ነበረ። ይኸውም መጋቢት 11 ቀን 2016 ዓ.ም ከምሽቱ 12 ሰዓት ላይ የአቶ ረመዳን እናት ጫት ለመሸጥ ወደ ሀረር ከተማ በተጓዙበት ለቤተሰቦቹ የጾም ፍቺ ምግብ የምታዘጋጀው ሂክማ በመሆኗ ለጾም ፍቺ ባዘጋጀችው ምግብ ላይ አደገኛ የሆነ ጸረ ተባይ መድኃኒት ቀላቅላ ለአራቱ ልጆችና ለባለቤቷ ታቀርብና ጎረቤት ጠርተውኛል፣ እኔ እዛ ጾም እፈታለሁ በማለት ምግቡን አቅርባላቸው ትሄዳለች። ምግቡንም የተመገቡት አምስቱ ሰዎች ከትንሽ ደቂቃ በኋላ በከፍተኛ ሆድ ቁርጠት የተነሳ መሬት ላይ ወድቀው ሲያጣጥሩ ከገበያ ወደ ቤት በመመለስ ላይ የነበሩ እናት ባዩት ድርጊት የድረሱልኝ ጩኸት ያሰማሉ። በዚህም ጊዜ ሂክማ በመደናገጥ አፈር እያነሳች ለተጎጂዎቹ ትሰጥ ነበረ።
ባለቤቷን ጨምሮ አራት ህጻናት ከፍተኛ ጉዳት ደርሶባቸው ወደ ጨለንቆ ሆስፒታል ለሕክምና መላካቸው ተገልጿል። በዚህ ጊዜ ነገሩ ከባድ መሆኑን የተረዳችው ሂክማ ለጊዜው ከአካባቢው በመሰወር ወደ ቤተሰቦቿ ቤት ሂዳ ትደበቃለች። ጨለንቆ ሆስፒታል ከገቡት አምስት ሰዎች ሙስ ፈጢማና ሐሚር የተባሉት ሁለት ልጆች ህይወታቸው ሲያልፍ ሶስቱ የተቀሩት በተደረገላቸው የሕክምና እርዳታ ህይወታቸው ሊተርፍም ችሏል። ፖሊስ ድርጊቱን ከሰማ በኋላ ባደረገው ክትትል ሂክማ ከመድኃኒት መሸጫ ሱቅ የአይጥ መርዝ መግዛቷ መረጃ ይደርሷል። ከጨለንቆ ሆስፒታል የተገኘው ውጤት አምስቱ ሰዎች የተበከለ ምግብ መመገባቸውን ያረጋግጣል። ፖሊስ የድርጊቱ ፈጻሚ ናት የተባለችውን ሂክማ ከ2 ሳምንት በኋላ ከተሸሸገችበት በቁጥጥር ስር አውሎ ምርመራ ሲያደርግባት ድርጊቱን ከባለቤቷ ጋር ተነጋግረው መፈጸሟንና የእናቱን የጫት ማሳ ለመውረስ አቅደው እንደሆነ ቃሏን ትሰጣለች።
ፖሊስ የምርመራ መዝገቡን በሕክምና ማስረጃ አደራጅቶ ለአቃቢ ሕግ ያቀርባል። አቃቢ ሕግም የሂክማን ባለቤት በድርጊቱ ተሳታፊ ቢሆን ኖሮ በመርዝ የተበከለውን ምግብ አይመገብም በማለት ከክስ ውጪ አድርጎት በማስረጃነት ያቀርበዋል። በዚህም ክስ ይመሰረትና የተመሰረተውን ክስ ለምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት ይልካል። የተመሰረተውን ክስ ሲከታተል የነበረው የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤትም የጫት ማሳን ለመውረስ በማሰብ በመርዝ የተበከለ ምግብ ያቀረበችውንና ለሁለት ህጻናት ህይወት ማለፍ እንዲሁም በተቀሩት ላይ ከፍተኛ የሆነ ጉዳት ያደረሰችውን ሂክማ ጥፋተኛ ሆና በመገኘቷ ታህሳስ 17 ቀን 2017 ዓ.ም በዋለው ችሎት በ15 ዓመት እስራት እንድትቀጣ የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት ውሳኔ ማስተላለፉን የደደር ወረዳ ፖሊስ ጽሕፈት ቤት አዛዥ ኢንስፔክተር ግዛቸው ተፈራ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ዘገባው የመባ ወርቅነህ ነው።
ተመልካቾቻችን፣ ብስራት 24 የመረጃ ሰዓታችን አሁንም እንደቀጠለ ይገኛል። በቀጣይ ደግሞ ከአህጉራችን አፍሪካ የተከሰቱ አሁናዊ መረጃዎችን ወደ እናንተ የምናደርስ ይሆናል።
ቀዳሚ ወዳደረግነው የአፍሪካ መረጃ ስንሸጋገር ወደ ሱዳን ነው የምንጓዘው። የሱዳን ጦር በዳርፉር ግዛት በተካሄዱ ውጊያዎች አርኤስኤፍን ድል ማድረጉ ተገለጸ።
አርኤስኤፍ በበኩሉ በሰሜን ዳርፉር በተደረገው ውጊያ የሱዳን ጦር ላይ ድል መቀናጀቱን አስታውቋል።
የሱዳን ጦርና አጋሮቹ ለወራት በውጊያ ውስጥ በቆዩበት በሰሜን ዳርፉር ግዛት የፈጣን ድጋፍ ሰጪ ኃይሎች ተሽከርካሪዎችን ማውደማቸውን አስታውቀዋል። በሚኒ አርኮ ሚናዊ፣ ጅብሪል ኢብራሂምና ሌሎች የሚመሩት ታጣቂዎችና አጀንዳዎችን ያካተተው ጥምር ጦር ከሱዳን ጦር ጋር በመሆን በድሬ ሻቂና በጃባል ኢሳ የሚገኙ የአርኤስኤፍ ክፍሎችን ማውደሙን ገልጿል።
የጋራ ኃይሉ በመግለጫው እነዚህ ተንቀሳቃሽ ክፍሎች አልማላ አካባቢ ለማጥቃት እየሄዱም ነበር ብሏል። የተወሰኑ ታጣቂዎችንና የጦር ተሽከርካሪዎችን ማርከናል፣ የተቀሩትን ደግሞ አውድመናል ሲልም አክሏል። ከሱዳን ጦር ጋር እየተዋጋ ያለው የሱዳን ፈጥኖ ደራሽ ኃይሎች ግን ከዚህ በተቃራኒው የሆነ መረጃ ያሰራጨ ሲሆን በማህበራዊ ትስስር ገጾች የተጋሩ ምስሎች እንደሚያሳዩት ከሆነ የአርኤስኤፍ ተዋጊዎች በግጭቱ ማሸነፋቸውና የተያዙ አራት ተሽከርካሪዎችና እስረኞችን ያሳያሉ። የአርኤስኤፍ ቃል አቀባይ በሰጡት መግለጫም የጋራ ኃይሉ አልማላያ አቅራቢያ ባለው የበረሃ ስፍራ ላይ ሽንፈት ደርሶበታልም ብለዋል።
የዳርፉር ክልል ገዢ ምናዊ በበኩሉ በማህበራዊ ሚዲያ ላይ አርኤስኤፍ ከፍተኛ ኪሳራ ደርሶበታል ሲል ተናግሯል። አሁን መጨረሻው ቅርብ ነው ማለት እንችላለን ሲል ቀደም ሲል ትዊተር ተብሎ በሚታወቀው በአሁኑ ኤክስ ላይ ጽፏል። የገንዘብ ሚኒስትሩ ጅብሪል ኢብራሂም የፍትህና የእኩልነት ንቅናቄን የሚመሩት በድሬ ሻኪም ለተገኘው ድል እንኳን ደስ አሎት በማለት ከዚህ በኋላ የአርኤስኤፍ ሽንፈት ለአንድ አፍታ እንደማይቆይ ማረጋገጥ እፈልጋለሁ ብለዋል።
ዛምቢያ በ3 ወራት ውስጥ ሁለተኛ የዝንጀሮ በሽታ ኤምፖክስ ቫይረስ ተጠቂ ማግኘቷን ገለጸች።
የዓለም ጤና ድርጅት በአፍሪካ 14 ሺህ የኤምፖክስ ተጠቂዎችን መመዝገቡ አስታውቋል።
ዛምቢያ የመጀመሪያውን የኤምፖክስ ተጠቂ ሪፖርት ካደረገች ከ3 ወራት በኋላ ሁለተኛውን የኤምፖክስ ቫይረስ ተጠቂ መገኘቱን አረጋግጣለች። የዓለም ጤና ድርጅት በአፍሪካ 14 ሺህ የሚጠጉ የቫይረሱ ተጠቂዎችን የመዘገበ ሲሆን በ20 ሀገራት 60 ሰዎች በበሽታ ሕይወታቸው ማለፉን አስታውቋል። የዛምቢያ ተጠባባቂ የጤና ሚኒስተር ዳግላስ ሲያክላማ እንደተናገሩት የቅርብ ጊዜው የኤምፖክስ ቫይረስ ተጠቂ በኮፐርቤልት ግዛት ውስጥ የምትኖረው ኪትዌ የተባለች የ34 ዓመቷ ሴት መሆኗ የተገለጸ ሲሆን በጎረቤት ሀገር የሚሰራው ባለቤቷ በዚህ ወር መጀመሪያ ላይ ተመሳሳይ ምልክቶች ማሳየቱ ተገልጿል።
ሁለቱም ግለሰቦች አሁን ላይ የተረጋጋ ሁኔታ ላይ ይገኛሉ የተባለ ሲሆን ፈጣን ምላሽ ሰጪ ቡድንም ከግለሰቦቹ ጋር ግንኙነቶች ያላቸው ሰዎችን በማፈላለግ ተጨማሪ ስርጭትን ለመከላከል እየተሰራ ነው ብለዋል። አክለውም በሀገር አቀፍ ደረጃ ስምንት የቅርብ ግንኙነቶች ክትትል እየተደረገላቸው መሆኑንም የክትትል ስራው ተጠናክሮ መቀጠሉንም አስታውቀዋል። ኤምፖክስ ድንበር ተሻጋሪ ስጋት መፍጠሩን በቀጠለበት ወቅት ዜጎች የቅርብ ግንኙነትን እንዲያስወግዱ፣ ተገቢውን የንጽህና አጠባበቅ ሂደት እንዲከተሉና ስርጭቱን ለመግታት ምልክቶችን ሲያዩ በፍጥነት ወደ ጤና ተቋም እንዲያቀኑም አሳስበዋል።
የዓለም ጤና ድርጅት ሪፖርት በአፍሪካ ያለውን የኤምፖክስ ተጽዕኖ አጉልቶ የሚያሳይ ሲሆን ታህሳስ 23 በታተመው የዓለም ጤና ድርጅት የመጨረሻ የ2004 የብዝሃ ሀገር ውጫዊ ሁኔታ ዘገባ መሰረት አፍሪካ እስከ ታህሳስ 15 ድረስ 13,769 የተረጋገጡ የኤምፖክስ ቫይረስ ጉዳዮችን እንደተመዘገቡና 60 ሰዎች ደግሞ በቫይረሱ ሳቢያ እንደሞቱ ያሳያል። በዲሞክራቲክ ሪፐብሊክ ኮንጎ በቫይረሱ የተያዙ 9513 ሰዎች እንዳሉ የተገለጸ ሲሆን በዛቸው ሀገር ብቻ የ43 ሰዎች ሕይወትም አልፏል። በቡሩንዲ 2650 የቫይረሱ ተጠቂዎች ሲኖሩ የአንድ ሰው ሞትም ተመዝግቧል።
በዩጋንዳ 1027 የቫይረሱ ተጠቂዎች ሲኖሩ ስድስት ሰዎች መሞታቸው ተገልጿል። የዓለም የጤና ድርጅት እስከ ታህሳስ 15 ድረስ ባሉት 6 ሳምንታት ውስጥ 14 ሀገራት አዳዲስ ጉዳዮችን ሪፖርት ያደረጉ ሲሆን ይህም ወረርሽኙ ቀጣይነት ያለው መሆኑን የሚያመላክት ሲሆን ስድስት ሀገራት ደግሞ ወደ መቆጣጠሪያ ምዕራፍ የመሸጋገር ምልክቶችን አሳይተዋል ብሏል። ዝግጁነቱን ለማጠናከር የዓለም ጤና ድርጅት በኤምፖክስ ለተጠቁ ሀገራትም በዓለም አቀፍ ደረጃ የተዘጋጀ 4.7 ሚሊየን ክትባት መኖሩንም አስታውቋል።
ተመልካቾቻችን፣ አሁንም ብስራት 4 የመረጃ ሰዓታችን እንደቀጠለ ይገኛል። በቀጣይ ደግሞ ከዓለም አቀፍ ወዳገኘናቸው መረጃዎች እናሸጋግራችኋለን።
የሞልዶቫ ተገንጣይ ክልል ወደ ዩክሬን የሚተላለፈውን የተፈጥሮ ጋዝ ውል በመጠናቀቁ ፍሰቱን አቋረጠ።
የሞልዶቫ ተገንጣይ ትራንስኒስትሪያ ክልል ባለስልጣናት እሁድ ዕለት ለተለያዩ የመንግስት ተቋማት የጋዝ አቅርቦቶችን አቋርጠዋል።
በዚህ ውሳኔ ላይ የተደረሰው የሩሲያ ጋዝ በዩክሬን በኩል እንዲያልፍ የሚያስችል ስምምነት በዓመቱ መጨረሻ ላይ ያበቃል የሚል ውሳኔ ላይ መድረሱን ተከትሎ ነው። ዩክሬን በጦርነት የተነሳ ውሉን ለማራዘም ፈቃደኛ ባለመሆኗ የነዳጅ ማስተላለፊያ ስምምነቱ ሊያልቅ 2 ቀናት ሲቀረው እገዳው ተጥሏል። የቀድሞ የሶቪየት ግዛት በሆነችው ሞልዶቫ በዩክሬንና ሮማኒያ መካከል ያለው እንደመሆኗ በአዲሱ ዓመት የኤሌክትሪክ ኃይል ይቋረጣል የሚል ስጋት ፈጥሯል።
የሩሲያ ደጋፊ በሆነው የሞልዶቫ ተገንጣይ ክልል ውስጥ ጋዝ የሚያሰራጨው የሩሲያ ኩባንያ በመንግስት ቁጥጥር ስር ከሚገኙትና በሞልዶቫ ድንበር ላይ ካሉ 12 የመንግስት ተቋማት በሚገኙበት በዱባሳሪና ቬንደር ከተሞች ዙሪያ ተቋርጧል። አራት የትምህርት ተቋማትና የሕክምና ተቋም እንዲሁም ፖሊስ ጣቢያና አቃቤ ሕግ ቢሮ ያካተቱ ከተሞች ናቸው። የሩሲያ ኤነርጂ ኩባንያ ጋዝፕሮም ወደ ሞልዶቫ የሚላከው ጋዝ በሞልዶቫ ባልተከፈለ ዕዳ ምክንያት ከጃንዋሪ 1 ጀምሮ ወደ ሞልዶቫ የሚላከውን ጋዝ እንደሚያቆም ከተናገረ ከአንድ ቀን በኋላ ይህ የሞልዶቫ ውሳኔ ተሰምቷል።
ሞልዶቫ ላለፉት የጋዝ ጭነቶች ውዝፍ አለብሽ የሚለውን ውንጀላ ክርክር የምታነሳ ሲሆን ሩሲያ በውስጥ ጉዳዮች በመግባት እያተራመሰች ነው ስትል ትከሳለች። ሩሲያ ለሞልዶቫ በዓመት 2 ቢሊየን ኪዩቢክ ሜትር ጋዝ ታቀርባለች። በዩክሬን በኩል ወደ ሩሲያ ተገንጣይ ትራንስኒስትሪያ በቧንቧ የተዘረጋ የነዳጅ ማስተላለፊያ መስመር ላይ ያለ ሲሆን በመንግስት ቁጥጥር ስር ለሚገኙ የሞልዶቫ ክልሎች የሚሸጥ ርካሽ ኃይል ያመነጫል። የቀድሞ የኢነርጂ ሚኒስተር ቪክቶር ፓርሊኮቫ ለሬዲዮ ሞልዶቫ እንደተናገሩት እዚህ ያለው የሩሲያ እውነተኛ ግብ በሞልዶቫ አለመረጋጋት መፍጠርና ወደ ትርምስ ውስጥ መዘፈቅ ነው ብለዋል።
ፓርሊኮቭ ባለፈው ወር ከጋዝፕሮም ኃላፊ ጋር ከተገናኙ በኋላ ያለውን የኃይል እጥረት ቀውሱን ለመቋቋም ባለመቻላቸው ተባረዋል። ሞስኮ እነዚህን ሁሉ ክሶች ውድቅም አድርጋለች። በመንግስት ቁጥጥር ስር ባለው የሞልዶቫ ግዛትና በትራንስኒስትሪያ ተገንጣይ ግዛት የኃይል ፍጆታን በከፍተኛ ደረጃ ለመቀነስ እርምጃዎችን ጨምሮ ኢኮኖሚያዊ የአስቸኳይ ጊዜ አዋጅ ወጥቷል። ፓርሊኮቭ በጋዝፕሮም የሚቀርበውን ሞልዶቫ 709 ሚሊዮን ዶላር ውዝፍ ዕዳ አከማችታለች የሚለውን ጥያቄ ውድቅ በማድረግ ከ2022 ጀምሮ ወደ ሞልዶቫ የተላከው ጋዝ በሙሉ በቀጥታ ወደ ተገንጣይ ትራንስኒስትሪያ ማምራቱን ተናግረዋል። ሀገራቱ ከዚህ ጊዜ ጀምሮ ምንጮቿን በማብዛት ከሮማኒያና ከሌሎች ሀገራት የጋዝ አቅርቦትን ስታስገባ ቆይታለች ሲሉም ተደምጠዋል። በህንድ በቤተ መቅደስ ገንዘብ ማሰባሰቢያ ውስጥ በስህተት አይፎን ሞባይል ስልኩን ያስገባው ግለሰብ እንዲመለስለት ቢጠይቅም ቤተ መቅደሱ ፈቃደኛ አልሆነም።
ለቤተ እምነት መዋጮ ሲያደርግ አይፎን ሞባይል ስልኩን በአጋጣሚ በሂንዱ ቤተ መቅደስ ወደሚገኘው የገንዘብ ማሰባሰቢያ ሳጥን ውስጥ የጣለ አንድ ህንዳዊ አማኝ ስልኩ ሊመለስለት እንደማይችል ተነግሮታል።
ባለፈው ወር ከቤተሰቡ ጋር በትሪፖሩር የሚገኘውን አርሉሚጉ ቤተ መቅደስን እየጎበኘ የነበረ አንድ የቼናይ ሰው ወደ ብረት ስጦታ ሳጥን መሰብሰቢያ ውስጥ ገብቷል። የቤተ መቅደሱ ጠባቂ ለአምላክ መባ እየቀረበ እንዳለ ተሰምቶታል። ዲኒሽ እየተባለ የሚጠራው ይህ ሰው የቤተ መቅደሱን ባለስልጣናት ቀርቦ ጉዳዩን አስረድቶ የእጅ ስልኩን እንዲመለስለት ይጠይቃል። የሚገርመው ነገር ግን የአምላክ ንብረት ስለሆነ በፈቃደኝነትም ሆነ በድንገት ወደ መሰብሰቢያ ሳጥን ውስጥ የገቡትን ማንኛውንም ነገር እንዲመልሱ ሕጉ እንደማይፈቅድላቸው በመግለጽ በእንቢታቸው ይጸናሉ።
ዳኒሽ ስልኩን የማውጣት ተስፋውን ለመተው ፈቃደኛ ባለመሆኑ የሂንዱ ሃይማኖትና በጎ አድራጎት ስጦታ ሰብሳቢ ባለስልጣናት ዘንድ በመቅረብ ቅሬታውን በማሰማት ሳጥኑ እንዲከፈት ጥያቄውን ያቀርባል። በዚህ ወር መጨረሻ የብረት ሳጥኑ ሲከፈት አይፎኑን መልሶ ለማግኘት ተስፋ አድርጎ ነበረ። ነገር ግን የቤተ መቅደስ ባለስልጣናት በውሳኔያቸው ይጸናሉ። የሂንዱ ሃይማኖትና የበጎ አድራጎት ስጦታዎች ክፍል ሚኒስቴር ሴካር ባቡ በመስዋዕትነት ሳጥን ውስጥ የተቀመጠ ማንኛውም ነገር ባለማወቅም የተደረገ ቢሆን እንኳን የፈጣሪ ንብረት ተደርጎ ይወሰዳል ብለዋል።
በቤተ መቅደሶች ውስጥ ባሉት ልምዶችና ልምምዶች መሰረት ማንኛውም መባ ወይም ቤተ መቅደሱ የገንዘብ መሰብሰቢያ ውስጥ ይገባል። ከገባ በኋላ አስተዳደሩ መባውን ለምዕመናን እንዲመልስ ሕጎች አይፈቅዱም ሲሉም ተደምጠዋል። በቤተ መቅደሶች ውስጥ ባሉት ልምዶችና ትውፊት መሰረት ማንኛውም መባ በቀጥታ ወደ ቤተ መቅደሱ ሳይሆን ወደ አምላክ ይሄዳል ተብሎ ይታሰባል። በዚህም የተነሳ አስተዳደሩ መባውን ለምዕመናን ዳግም እንዲመለስ ሕጎች አይፈቅዱለትም።
ዲኔሽ ከፈለገ ከስልኩ ላይ መረጃዎችን፣ ፎቶዎችና የሚፈልገውን ነገር እንዲወስድ የተፈቀደለት ሲሆን ሴካር ባቡ እንዳሉትም የቀድሞ የስልኩን ባለቤት በሌላ ነገር የሚካስበት መንገድ ካለ ለማየት እንደሚመካከሩም ተናግረዋል። ክስተቱ በህንድ ማህበራዊ ሚዲያ ላይ በስፋት ተሰራጭቷል። በቤተ መቅደስ ውሳኔ ዙሪያ የጦፈ ክርክርም አስነስቷል። አብዛኞቹ እንዳሉትም የሃይማኖት አባቶች አተረጓጎማቸው ትክክል እንዳልሆነ በመግለጽም ንብረቱ ሊመለስለት ይገባል ሲሉም ተደምጠዋል። አብርሃም ፍቅሬ ለስፖርታዊ መረጃዎቹ እጅግ አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን፣ ከብስራት ቴሌቪዥን ሲተላለፍላችሁ የነበረው የዕለቱ የብስራት 24 የመረጃ ሰዓታችን ይህን ይመስል ነበረ። የተለያዩ የሀገር ውስጥና የባህር ማዶ መረጃዎችን በተጨማሪም ደግሞ የቢዝነስና ስፖርታዊ ዘገባዎችን ወደ እናንተ እያደረስን አብረናችሁ እስከዚህ ሰዓት ድረስ ቆይታ አደረግን።
ከዕለቱ ከታህሳስ 21 2017 የብስራት 24 የመረጃ ሰዓት ጋር አብረናችሁ ቆይታ እያደረግነው እስካሁን አለማየሁና ሳምራዊ ስዩም አብረናችሁ ቆይታ አድርገን ነበር። ከቀሪዎቹ ከብስራት መሰናዶች ጋር አብራችሁ እንድትሆኑ እየጋበዝን ምሽታችሁ የተዋበና የደመቀ ይሆንላችሁ።